በቀለ የሚባል ሰው ታውቃለህ? አንተ ነህ?
ሃሌሉያ።
ደመቀ የሚባል ሰው ታውቃለህ? የስራ ባልደረባ ነው ደመቀ። አንተ ላይ የተተበተበ ትብተብ፣ አንተ ላይ የተደገመን ድግምት ዛሬ አፈርሳለሁ። እሺ።
አሜን።
ይኸውልህ የምትኖርበት መኖሪያ አካባቢ ጋር አደገኛ የጨለማ ስራ፣ እጅግ በጣም አደገኛ የጥንቁል የሟርት ስራ የሚያሰሩ ሰዎች ነው ያለው። እ?
እውነት ነው።
አደገኛ ግቢ ላይ ቤት ላይ ሁሉ የሚወረወር ነገር ያለው፣ ሁልጊዜ ሲነጋ የምታገኘው ነገር ያለው።
እውነት ነው።
እ?
እውነት ነው።
እውነት ነው ውሸት ነው?
እውነት ነው።
እ?
እውነት ነው።
እያየው የምትኖርበት አካባቢ ሰፈር ላይ ግርማ የሚባል ሰው አለ።
አለ።
እ?
አለ።
መስከረም ወር ላይ ሁሉ ይሞታል ተብሎ ጠንቋይ ቤት ሄደው መስከረም ወር ላይ አሞ ነበር። አንተ በዚህ ዓመት መስከረም ወር ላይ እ?
እውነት ነው። እውነት ነው።
ታመ ነበር።
እውነት ነው።
እጅ ሁሉ እግር ሁሉ አልታዘዝ እያለ ያስቸገረ ነበር።
እውነት ነው።
እ? ነጠላና ጋቢ ጭምር እሱ ሲሞት ጋቢ ለብሼ እወጣለሁ ብሎ በጠዋት በማለዳ ይሞታል የተባልከው ሌሊት 10 ሰዓት ተኩል ላይ ይሞታል ተብለ 10 ሰዓት፣ አንተ ከ10 ሰዓት ተኩል በኋላ መተኛት አትችልም። እ? ከማን ጋር ነው የመጣኸው ጋሼ? እህ ብቻህን ነው የመጣኸው? ከህይወት ላይ በሽታ ይቆረጥ፣ የትኛውም ጨለማ ይቆረጥ፣ የትኛውም ጨለማ ይቆረጥ። እጃችሁ ዘርጉ እስቲ። ይኸውልህ አባኔ እንደዚህ ነው ማየው። ጤንነትን ህይወትን ሁሉ ማበላሸት የሚፈልግ መንፈስ ያለው እ ጤንነትን አንተ ቤት ውስጥ ሰው ሁሉ ከሶስትና ከዚያ በላይ በሽተኛ እንዲሆን፣ ከሶስት በላይ በሽታ ሰውነታቸው ላይ፣ በሽታን ከህይወት ላይ ቆርጫለሁ።
አሜን።
ጨለማን ከህይወት ላይ ቆርጫለሁ።
አሜን።
ከዚች ደቂቃ ጀምሮ እርግማንን ከህይወት ላይ ቆርጫለሁ።
አሜን።
ደመቀ የሚባል ሰው ታውቃለህ?
የስራ ባልደረባ ነው።
የስራ ባልደረባ ነው ደመቀ። አንተ ላይ የተተበተበ ትብተብ፣ አንተ ላይ የተደገመን ድግምት ዛሬ አፈርሳለሁ። እሺ።
አሜን።
ድግምት ከህይወት ላይ ይፈርሳል።
አሜን።
እስቲ ይፈርሳል በሉ እስቲ። እጃችሁን ዘርጉና ይፈርሳል በሉ እስቲ።
አሜን።
ጤንነትን፣ ህይወትን፣ ነገርን ሁሉ ለመያዝ የወጣ ድግምት ዛሬ በኢየሱስ ስም ፈረሰ።
አሜን።
በቀለ የሚባል ሰው ታውቃለህ? አንተ ነህ?
ሃሌሉያ።
ካንተ ህይወት ላይ ድግምት ፈርሷል። እሺ።
አሜን።
ይኸውልህ የምትኖርበት መኖሪያ አካባቢ ጋር አደገኛ የጨለማ ስራ፣ እጅግ በጣም አደገኛ የጥንቁል የሟርት ስራ የሚያሰሩ ሰዎች ነው ያለው። እ?
እውነት ነው።
አደገኛ ግቢ ላይ ቤት ላይ ሁሉ የሚወረወር ነገር ያለው፣ ሁልጊዜ ሲነጋ የምታገኘው ነገር ያለው።
እውነት ነው። እውነት ነው።
እ?
እውነት ነው።
እውነት ነው ውሸት ነው?
እውነት ነው።
እ?
እውነት ነው።
እያየው የምትኖርበት አካባቢ ሰፈር ላይ ግርማ የሚባል ሰው አለ።
አለ።
እ?
አለ። ሃሌሉያ። አለ። ሃሌሉያ። ሃሌሉያ።
በጤንነታችሁ ላይ የተሟረተ፣ ወይኔ ወይኔ፣ ለሚያምን ሰው፣ አንተ ለምስክርነት መምጣት የሚፈልግ ሰው፣ በጤንነት ላይ የተሟረተ፣ በስራ ላይ የተሟረተ፣ በነገር ላይ የወጣ የጨለማ ኃይል በኢየሱስ ስም ሰብሬዋለሁ።
ሃሌሉያ። አሜን።
በኢየሱስ ስም ሰብሬዋለሁ።
አሜን።
በኢየሱስ ስም ሰብሬዋለሁ። በኢየሱስ ስም ሰብሬዋለሁ። አካባቢ ላይ አደገኛ የሚባል የጨለማ ስራ ነው ማየው።
እውነት ነው።
አደገኛ ሟርት ከመች መች እኔ እንደዚህ ነው ማየው። በቀለ የሚባል ሰው ሞቶ የለቅሶ ድምፅ የሚጠባበቁ ሰዎች ያለው ድምፅ ለመስማት ሲጮህ አይሞትም እንደ my God፣ አንተ በኢየሱስ ስም የሞትን መንፈስን ሰብረዋል።
እውነት ነው። አሜን። አሜን። አሜን።
ይኸውልህ መስከረም ወር ላይ ሁሉ ይሞታል ተብሎ ጠንቋይ ቤት ሄደው መስከረም ወር ላይ አሞ ነበር። አንተ በዚህ ዓመት መስከረም ወር ላይ እ?
እውነት ነው። እውነት ነው።
ታመ ነበር።
እውነት ነው።
እጅ ሁሉ እግር ሁሉ አልታዘዝ እያለ ያስቸገረ ነበር።
እውነት ነው።
እ?
እውነት ነው።
እውነት ነው አይደል?
እውነት ነው።
ይኸው መስከረም ወር ላይ አየሁኝ እዛው የምትኖርበት አካባቢ ላይ ያሉ ሰዎች ካሉ ሰዎች እጅግ በጣም ሁለት ሰዎች ሞትን የሚጠባበቁ አየሁኝ። አንደኛውን እያየሁኝ ከሚስቱ ጋር ነጠላና ጋቢ ጭምር እሱ ሲሞት ጋቢ ለብሼ እወጣለሁ ብሎ በጠዋት በማለዳ ይሞታል የተባልከው ሌሊት 10 ሰዓት ተኩል ላይ ይሞታል ተብለ 10 ሰዓት፣ አንተ ከ10 ሰዓት ተኩል በኋላ መተኛት አትችልም።
እውነት ነው።
እ?
እውነት ነው።
10 ሰዓት ተኩል ላይ ይሞታል ተብሎ ጋቢ አዘጋጅተው የሚጠብቁ ጠንቋይ አዟቸው ማለት ነው።
ጌታ በኢየሱስ
አዙር ያለው
አሜን።
አሜን። አሜን። አሜን። አሜን።
በአንተ ህይወት ሟርት አይሆንም።
አሜን።
በአንተ ህይወት ሟርት ኢጃኑሳ ካራዳቦ እንድትሞት የተቀጠረልህን ቀጠሮ መስከረም 17 የበዓል ቀን እንድትሞት፣ መስከረም 17 ይሞታል ተብሎ ያበቃ ታሪክ እግዚአብሔር አምላክ ከአፈር በላይ አድርጓል።
አሜን።
ከአፈር በታች አስበው የተዘጋጁትን የእነሱን ጥንስስ እግዚአብሔር ደፍቶታል።
አሜን።
በኢየሱስ ስም የበሽታ፣ የሞት፣ ይሄ የግራ መጋባት ህይወት ከዚህ ሰዓት ጀምሮ አበቃ።
አሜን።
በኢየሱስ ስም ጨለማና ሞትን ከአንተ ህይወት ላይ አባርሬያለሁ።
አሜን።
ቻው።
አሜን።
አጨብጭቡ ለኢየሱስ ክብር።